በጣም የሚያሳዝን፣ ኢትዮጵያ አንድ ቀን ቢያልፍላትም አመዷ የሚወጣው አንድ እኔ ምን እንደሚል ብቻ አላውቅም። እያንዳንዳችሁ ዶማ የሆናችሁ ደንቆሮዎች ልንገርክ፣ ዛሬ የሰነዘርከው ወይም ደግሞ ለመግደል ሙከራ ያደረግከውን ማን ላይ እንደሆነ ግን ጭንቅላትህ ግን የመረመርከው አልመሰለኝም። ገብቶሃል? ጁሃር አይደለም ሊገደል ቀርቶ በአይንህ እንደዚህ ብለህ ግን ለማየት የሚያሳስብ ሰው መሆኑን አላወቅከውም። እያንዳንድክ እያንዳንድክ ምን መናገር እንደብቻ እንዳለብኝ አላውቅም። ገብቶሃል? ምን መናገር እንዳለብኝ፣ ምን ማሰብ እንዳለብኝ በዚህ ሰዓት አላውቅም። መሆን ያለብኝ ግን ከህዝብ ጎንና ከመንግስት ጎን መሆን እንዳለብን ብቻ አውቃለሁ። ልንገርህ፣ ማወቅ ካለብህ፣ መስማት ካለብህ፣ ማገናዘብ ካለብህ ሰው በመግደል አይደለም እንትን ማለት የሚፈልገው። ከዚህ በፊት ግን ማንም ሰው ገደልክ፣ ማንም ሰው ቆረጥክ፣ ማንም ሰው በላክ ምትለው ግን አብይ ላይ ነው። ይሄን የምታደርጉት ምንድነው? ኦሮሞን ለመከፋፈል ብቻ ነው። ሚስኪን ህዝብ እንዲበላ ስታረጉ ብቻ ነው። ሌላ ግን የምታደርጉት ነገር፣ የምታስቡት ነገር እያንዳንዳችሁ ጠንቅቃችሁ ታውቃላችሁ። ግን እዚህ ጋር ማሰብ ካለብህ፣ ማስተዋል ካለብህ፣ ማገናዘብ ካለብህ፣ እኩያህ ግን ማወቅ ካለብህ ግን ጁሃር ላይ ግን ያፈጠጥከው ነገር ወይም ደግሞ የሰነዘርከው ነገር ግን እዛ ጋር ይኸውልህ ከአንድ ቦታ ወይም ደግሞ አንድ ቦታ ሂደህ ግን አምጥተህ የምታርደው በግ አይደለም። ዛሬ አብይ እንትን ጁሃር ላይ እንትን የሰነዘርከው እርምጃ ይገባሃል። እያንዳንድ ዶማ ማሸነፍ ካለብህ ተማሩ፣ በእውቀት ነው ማሸነፍ ያለብህ። ግድያ ግን ይኸውልህ ለሰው ልጅ አሸናፊ አይደለም። እገድላለሁ የምትል ከሆነ ግን የሰው ልጅ ገድለህ ቆርጠህ በመብላት አይደለም ማሸነፍ የምትችለው። ማሸነፍ የምትችለው በእውቀት ብቻ ነው። በእውቀት ብቻ ማሸነፍ ትችላለህ። ከተማርክ ማሸነፍ ትችላለህ። ካገናዘብክ ማሸነፍ ትችላለህ። ሰው ገድለህ ግን፣ ሰው የምትገድል ከሆነ ግን ወይም ደግሞ ማሰቢያህን ዝግ የሆነ ሰው ካልሆነ በስተቀር ግን ይኸውልህ ክብርህን እወቅ፣ እኩያህን እወቅ፣ ስትራቴጂህን እወቅ፣ አረማመድህን እወቅ። የምትገለው ሰውና ወይም ደግሞ ከሱ ጋር የምትፎካከረውን አቻህን እወቅ። ዛሬ ያደረግከውን ነገር ግን አቻህን አይደለማ፣ ቢጤህን አይደለም እኮ፣ ቢጤህን አይደለም፣ ቢጤህን አይደለም፣ እኩያህን አይደለም። ዛሬ ያውልህ ልንገርህ፣ ጁሃርን ገደልክ ማለት የኦሮሞ ሕዝብ ብቻ አይደለም፣ አጠቃላይ የኢትዮጵያ ሕዝብ እንደገደልክ እወቅ። አራት ነጥብ። ምክንያቱም ጁሃር እኮ ባፍ ስትጠራው ትንሽ ነው። ባፍ ስትጠራው ይቺን ጣትህን አየሃት? ይቺን ጣትህን ናት ጁሃር ባፍ ስትጠራው። ግን ስትራቴጂው አካሆኑ ምኑ ምኑ ግን እኔ ተራራ ተራራ መግፋት ማለት እኮ ነው። ታውቃለህ? እያንዳንድ ዶማ ተራራ ከተራራ ጋር ከመታገል እውቀትን ቀስምና መጀመሪያ ተማር እስኪ። አንተ የምታሳምነው በመግደል ነው። አንተ የምታሳምነው ገድለህ ነው። ግድያ እኮ ያውልክ ምንም እንትን አይደል። ተራራ መግፋት ማለት እኮ ነው ጀዋርን መግደል ማለት። ሄይ ሰፋሪዎች፣ እናታችሁ መርዝ ትብላ ለእናንተ። ቆይ ያቺ ቤት አረኳት። ሰፋሪ ሆይ ልንገርህ፣ ከሀገርህ የመጣኸው ይቺን ፌስታል ይዘህ ነው። እሺ፣ ይቺን ፌስታል ይዘህ ነው የመጣኸው።
ልንገርህ፣ አገሪቷን ሳትበታትናት ልክ እንደዚህ ኪስ ሳትገነጣጥላት፣ እንደዚህ ኪስ ሳትገነጣጥላት ማለት ነው። አንተን ሰፋሪ የተባለ እንደዚህ ገነጣጥሎ የኦሮሞ ሕዝብ የአጠቃላይ ኢትዮጵያ ሕዝብ እንደዚህ ሳይገነጣጥልህ ኪስህን ለቅመህ ግን ወደ መጣህበት ገባህ? ወደ መጣህበት ግን ትሄዳለህ። ሌላ ግን አንድ መንግስት ወይም ደግሞ አንድ ሰው በመግደል የሚያሸንፍ ከሆነ ሰፋሪ ወደ መጣህበት እንደነ ኪስክ እንደዚህ ሳይገነጣጥልክ የኢትዮጵያ ሕዝብ ጁሃር ልንገርህ፣ የሚስኪን ምስኪንን ያቀፈ ሰው ነው። ሰፋሪን የጨፈለቀው አቅፎ የያዘ ሰው ነው ጁሃር። ዛሬ አንተ ለመግደል ሙከራ ያደረክበት ሰው አህያ አይደለም እኮ፣ ገባህ? እዛ መጣህበት ሂደህ ሸንኮራህ እንደዚህ ትመጣለህ። አንተ የምታምነው በመግደል ነው። አንተ የምታምነው በመጨፍለቅ ነው። አንተ የምታምነው ገድለህ የሰው ደም መጠጣት፣ የሰው ስጋ በመብላት ነው የምታምነው። ጁሃር ደግሞ ያን አላመነልህም። ጁሃር ለአንተ የቡዳ መድኃኒት ስለሆነ ነው ለመግደል ሙከራ ያደረገው። ሙከራችሁ ራሱ በጣም ይገርማል። ሰፋሪዎች ሙከራችሁ በጣም ይገርማል። ልንገራችሁ፣ በጣም የሚገርም እኮ ሙከራችሁ በጣም ከአንዴም ሁለቴ ነው ሙከራ ያደረጋችሁበት የውላችሁ ልንገራችሁ፣ ሙስሊም በመሆኑ ብቻ፣ ሌላ ነገር አይደለም። ሙስሊም በመሆኑ ብቻ ሙከራ ማድረጋችሁ በጣም ይገርማል። ግን ስላልተሳካላችሁ ነው። እያንዳንድህ ነፍጠኛ፣ እያንዳንድህ ነፍጠኛ። በጣም የሚያመው እኮ ምን እንደሆነ ታውቃላችሁ? ጁሃር እኮ ስሙ አንድ ሰው ግን የኢትዮጵያ ሕዝብ ነው። ሕዝብን መናቃችሁ ነው እንጂ ደሃ በአቅሙ ሰርቶ በበላበት ነው እንጂ ህዝብን የናቃችሁ ጁሃርን አይደለም። ጁሃር አይደለም ሊገደል ቀርቶ አይደለም እንዴ በአይን እንደዚህ ለማየት የሚያሳሳ ሰው ነው ጁሃር ማለት። እያንዳንድ ነፍጠኛ፣ እያንዳንድ ቆማጣ፣ እያንዳንድ ሰፋሪ ትሰራ እንደሆነ ትሰራለህ። ጁሃር ኦሮሞ ብቻ አይደለም፣ ኢትዮጵያዊ አጠቃላይ ኢትዮጵያዊ አጠቃላይ የኢትዮጵያ ሕዝብ ነው። እናታችሁ ትበዳ የሸርሙጣ ልጆች ንውጡ። ልንገራችሁ ሰፋሪዎች፣ አርፋችሁ ትቀመጡ እንደሆነ ትቀመጣላችሁ፣ አርፋችሁ ትሰሩ እንደሆነ ትሰራላችሁ። ያለዛ ግን ጆሮአችሁ አንጠልጥሎ ካሁን በኋላ ለእያንዳንዱ ሰፋሪ ምተኛ ከሆነ የኦሮሞ ሕዝብ አይደለ ኢትዮጵያዊ አጠቃላይ ለነፍጠኛና ነፍጠኛ የአማራው ሪብሻ ነው። የአማራው ግን ድሃ ባገሩ እንዳይኖር ነው። ሌላ ግን አንድ መንግስት፣ አንድ ሰው፣ አንድ ግለሰብ አይደለም። ያማል ወላሂ በጣም ነው ያመመኝ እኔ ዛሬ በጣም ነው ያመመኝ እኔ። ምክንያቱም ጁሃር ማለት ለስሙ አንድ ሰው ነው፣ ግን አይደለም። አንድ ሰው አይደለም፣ ህዝብ ነው ጁሃር ማለት። ጁሃር ይኸውልህ እያንዳንድህ ነፍጠኛ፣ እያንዳንድህ ኢትዮጵያዊ በኢትዮጵያዊነት የምታምን ከሆነ፣ ድሃን የምትወድ ከሆነ፣ ቤተሰብክ የምትወድ ከሆነ፣ ለአንተ የቆመ ለአንተ እንቅልፍ ያጣ ሲገደል የምታይ ከሆነ እያንዳንድህ እንደዚህ ችኪስ ይኸውልህ ትገነጣጠላለህ። እገላለሁ ብለህ ግን ትገነጠላለህ። አንተ ራስህ ትገነጠላለህ። ያቺ ልሙጥ ባንዲራ እኮ ነበረችን። ዛሬ እንደዚህ ግንጥልጥል አወጣ ነበር፣ ግን የት እንዳረኳት አጣኋት።
ዛሬ እያንዳንድ ልሙጥ ግን እንደዚህ አንጫጭርክ ነበረ፣ አስነቅልክ ነበረ። ያቺ ልሙጥ ባንዲራ የት እንዳረኳት አጣኋት። እያንዳንድክ ልሙጥ የለበስክ ባንዲራ ምንድን ነው ብርድ ልብስ ለባሽ ሁላ እያንዳንድ ኮተት ኢትዮጵያን በሰላም እኖራለሁ፣ በሰላም እኖራለሁ፣ በሰላም እኖራለሁ የምትል ከሆነ በሰላም ትኖራለህ። ያለዛ ግን በንብረታቸው፣ በንብረቱ፣ በመሬቱ ቁጭ ብለህ እንደገና ለመግደልም ያምርሃል። ነፍጠኛ ሆይ፣ ለመግደል ያምርሃል። እገድላለሁ ብለህ ግን ትገደላለህ። ግን ለእያንዳንዱ የኢትዮጵያ ሕዝብ፣ ለኢትዮጵያ ሕዝብ የማስተላልፈው መልእክት ምንድን ነው? ከአሁን ጀምሮ እነኚህ ሰላም የተጠናወታቸው ደንቆሮች ጆሃር ላይ ሙከራ ያደረጉ ከአንዴም ሁለቴ ነው። ከአንዴም ሁለቴ ነው። ጆሃር ላይ ሙከራ ያደረጋችሁ ከአንዴም ሁለቴ ነው። ከአሁን በኋላ ግን ከየትኛውም በላይ፣ ከየትኛውም በበቂ ከመጠን በላይ ግን ምን ያስፈልገዋል? ጥበቃ በጣም ያስፈልገዋል። ጥበቃ በጣም ግን የገረመን ነገር እኮ ይኸውላችሁ የሰው ልጅ ከአንዴም ሁለቴም፣ ምክንያቱም አላህ እኮ ይጠብቀዋል። አላህ እኮ አያንቀላፋም። የሚያንቀላፋ መስሏችሁ ከሆነ ግን አያንቀላፋም፣ ይጠብቀዋል። ምክንያቱም ግፍ አልሰራማ ህዝቡ ላይ፣ ሚስኪኑ ላይ ግፍ አልሰራም። ሰፋሪዎች በፊት የሚያደርጉት የነበረ በወያኔ በምን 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 አሳበው ግን ሲገሉ፣ ሲጨፈጭፉ፣ ሲዘርፉ፣ ምን ሲያደርጉ፣ ምን ሲያደርጉ፣ ምን ሲያደርጉ ኑረው ኑረው ግን አሁን ግን የናቁት አንድ የኦሮሞ ጀግና ወጣት ወይም ደግሞ ጀግና መሪ ሳይሆን ኢትዮጵያዊ በአጠቃላይ እንደናቁ ቁጠሩት። መግደልን ጀግንነት አያስብልም። ማረድን ጀግንነት አያስብልም። ማረድ ጀግንነት አያስብልም። ቅርጫ ምን ሰውን አርደህ ምን ቅርጫ ልትበላ ነው እንዴ? ምን ልታደርግ ነው? እስኪ ምንም አታደርግም። እኛ የሚያዋጣን እኮ ህዝባችን እኮ ያውልክ ባለ 25 ዳቦ እኮ የለውም። ሽሮ ያረረበት ህዝብ ግን አሁን በሀገሩ ሰርቶ እንዲበላ፣ ስራ የሌለው ስራ እንዲኖረው ባደረገበት፣ ቦዘኔውን በረንዳ ያደረውን ና ከኔ ጋር ስራ እኩልነት አብሮ ስለበላ ነው። እስኪ ምን ባደረገ ነው ለመግደል እንትን ያላችሁት? ምን ባደረገ፣ ምን በሰራ? ዳንስ ስላቀፈ እናንተ የጨፈለቃችሁትን እንዴ ልንገራችሁ፣ ያበደ ሰው ታውቃላችሁ? ያበደ ሰው ወይም ጨርቅ ጥሎ ሄደ ሰው በቃ ጨርቅ ጥሎ እንትን ብሏል። እናንተ ግን ህሊና ግን አላችሁ? ህሊናችሁ ግን ይሰራል? ልንገርህ፣ አንተ ዛሬ ለመግደል ያሰብከውን ሙከራ ያደረግከበት ሰው ግን ያንተ እኩያ አይደለም፣ ያንተ አቻ እኮ አይደለም። አቻህን እወቅ። የኔ ቢጤ ወይም ደግሞ እኔን ለመግደል ብታስብ ወይም ደግሞ እኔን ብትገድል፣ አዎ ከኔ ጋር ያስማማሃል፣ ከኔ ጋር ማለት ነው። ጆሃርን ለመግደል ያሰብከውን እኮ ያንተ እኩያ አይደለማ። ምን ያደርግልሃል? ቢጤህን አይደለማ። ቢጤህን ፈልገህ ከቢጤህ ጋር ብትጋጭ እኮ በጣም እንትን ይላል፣ ደስ ይላል እኮ። ዛሬ እያንዳንድ ልንገርህ፣ ወንድነት እኮ አይደለም በሌሊት ሂዶ፣ ወንድነት አይደለም በሌሊት ሂዶ አንድ ሰው እያንኳኳ ሂዶ እኔ እገልሃለሁ የሚል ወይም ደግሞ ውጡ ብሏል። ማን አባቱ ነው? እስኪ ማን ነው ይሄ ከበላይ ሆኖ አዛዥ? ከጁሃርና ከአብይ በላይ አዛዡ ማን ነው? እሱን ነበረ እንደው እንደዚህ በጠራራ ፀሐይ። እኔ በጣም የሚገርመኝ እኮ ኢትዮጵያ ውስጥ እኮ ስነ ስርዓት ያልተካሄደ፣ ስነ ስርዓት የሌለው፣ ሁሉ በአንድ አይነት አካሄድ የሚሄደው ምን እንደሆነ ታውቃላችሁ? ያረደም የገደለም እኩል ታስሮ ስለሚበላ እኮ ነው። ዛሬ የበላይ እንዴ አይን ብሌን ላይ የሚታየው ላይ ሂዶ ሙከራ የሚያደርጉት ገባችሁ? ይሄ እኮ ነው፣ ይሄ እኮ ነው እንትን በጣም የሚያዳድደው። ስለዚህ ሰፋሪዎች ያመጣችኋት ያቺ ኪሳችሁ ያውላችሁ፣ ኪሳችሁ እንደዚህ አሁን ያቺ ባን ዛሬ ያውልህ በኪስ አይዋ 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 አገኟት። እያንዳንዳችሁ እናታችሁ መርዝ ትብላ። ልሙጥ አምላኪዎች፣ ልሙጥ አምላኪዎች፣ የእናንተ እንትን የውላችሁ እናንተ ለእናንተ ምንም እንትን አያስፈልግም። እሺ እናንተ ነው ይኸውላችሁ፣ ይቺ ልሙጥ እንትን ስላላችሁ ነው። ይታያችኋል። ይቺ ልሙጥ ናታ። እናታችሁ መርዝ ትብላ። ዛሬ የታገላችሁ ወይም ደግሞ የተጋጫችሁ ከማን ጋር እንደሆነ አላወቃችሁ። እኛ ምስኪኖችን ድሃዎችን አቅፎ ከያዘ ጋር እንዴ ካቻችሁ ጋር እንትን ብትለውማ በጣም ደስ ይላል። እናታችሁ መርዝ ይቺን አያችኋት? ይቺ አምላኪዎች ይኸውላችሁ ምንም አባታችሁ አታመጡ፣ ምንም አባታችሁ አታደርጉም። እናታችሁ መርዝ ትብላ። ልንገራችሁ፣ ይቺ ልሙጥ እንደውም አታስፈልግም። ላይተር ምናምን ቢኖረኝ ግን አሳያችሁ ነበር እያቃጠልኳት ማለት ነው። ልንገራችሁ፣ እኩያችሁ እወቁ፣ አቻችሁ እወቁ፣ ከማን ጋር እንደምትታገሉ እወቁ። ከማን ጋር እንደምትታገሉ እወቁ። ይቺን እንደውም ይቺ ለኛ አታስፈልገንም። በፊት ጀግኖች ምኖች ምኖች ግን ምን እንደሚያደርጉ ምን እንደሚሰሩ ለኢትዮጵያዊነት የሞቱባት ደም ያፈሰሱባት ናት። ግን በአሁን ሰዓት ደግሞ የፌዴራል አርማ የሌለበት ምንም አያስፈልግም። ገባችሁ? ይቺን እናት ምርዝ ትብላ። እንደዚህ እንደዚህ ያበደ ሰው ታውቃላችሁ? እኩያችሁን እወቁ፣ እኩያችሁን እወቁ። ይቺን ደግሞ ያውላችሁ የኢትዮጵያ ጀግና እንቅልፍ አጥቶ ለኢትዮጵያ ለሚስኪን ህዝብ የሚታገል ሰው የምታገዳድል ከሆነ እኛ መጀመሪያ ማድረግ ያለብን ይቺ መጀመሪያ እንደዚህ እሷ ይቺ ነው፣ ይቺ ልሙጧ መግደል አለብን። ይቺ ልሙጧ መግደል አለብን። እንደዚህ አድርጎ እሷን ካረድን በኋላ ኢትዮጵያ ሰላም ትኖራለች። እኛ ኢትዮጵያውያን ለኛ የሚሞት ሲገደል ከሱ ጋር መሞት አለብን። ልንገርህ፣ እያንዳንድ ሰፋሪ ይቺ ልሙጥህን የምታመልክባት ይቺ ከሌለች እኛ አንኖርማ፣ አንፈልጋትም። ይቺ አንፈልጋትም። እኛ የምንፈልገው እናት አባቶቻችን እንትን የምንለው ይቺን አታስፈልገንም ለኛ ሰፋሪዎች። እኛ ለመግደል ከዚህ በፊት ጨፈለቃችሁን፣ አረዳችሁን፣ ጨፈጨፋችሁን፣ ምን አላችሁን፣ ይበቃናል። አሁን ደግሞ ያን ጊዜ ሳይሆን እናታችሁ መርዝ ትብላና ያን ጊዜ አልፈለግነውም፣ እኛ አንፈልገውም። ይኸውላችሁ ይቺ ልሙጥ ደግሞ እኛ መጀመሪያ የድሮ ጀግኖች በእርግጥ አውቃለሁ፣ የድሮ ጀግኖች ደማቸው አጥንታቸው ሁሉ ነገር ገብረውባት ኢትዮጵያዊነት እንትን ብሏል። ይቺ እናታችሁ መርዝ ትብላና እንደዚህ አድርጎ እናንተን እንደዚህ እያደረጉ ልክ ልካችሁ ካልነገሯችሁ ኢትዮጵያ ውስጥ ሰላም የለም። ገባችሁ? ኢትዮጵያ አንድ የፌዴራል አርማ የሌለበት ባንዲራ ያበደ ሰው ታውቃላችሁ? ያበደ ሰው የውላችሁ አያችሁ፣ ኪሳችሁ ምናችሁ የውላችሁ እንደዚህ አድርጎ ግንጥልጥሉ ካላወጡት እናንተ እኛ ቆይ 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 እኛ የምንፈልገው በሀገር ኢትዮጵያ ውስጥ እኮ የውላችሁ ያበደ ሰው አብጅ ያለው ዛሬ እስኪ የምታመጡትን ላይ ነው አብጅ ያለው። እሺ ያበደ ሰው ታውቃላችሁ? እንደዚህ እቲ እናታችሁ መርዝ ትብላና እናንተ እንዴ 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 ድሃ እንዳይኖር ምስኪን እንዳይኖር ቆይ ቆይ ምስኪን ባገሩ ካልኖረ፣ ምስኪን ባገሩ ዳቦ ካልበላ፣ ምስኪን ባገሩ ሐኪም ቤት ካልሄደው፣ ምስኪን ባገሩ ውሃ ካልጠጣ ምን ሀገር አለው? ምንም ሀገር የለውም። ምክንያቱም የሚያስተዳድረው የሚመራውን ለማረድ አርዳችሁ ስጋው ለመብላት እንደ ካራዱት በኋላ እንደ ጭንቅላቱ ልትልማ። ቆይ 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 በጣም ስለተናደድኩ ይኸውላችሁ ጭንቅላቴ እንዳለ ግሏል። የጋለ ሰው አይታችሁ ታውቃላችሁ? እኔ በጣም የሚገርመኝ ራሳችሁ ካደረጋችሁ በኋላ፣ ራሳችሁ ከገደላችሁ በኋላ፣ ራሳችሁ የፈለገ ነገር ካደረጋችሁ በኋላ አብይ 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 ስትል እኮ ነው እያንዳንድ ወራዳ ቆሻሻ ቆሻሽ ያንተ ቆሻሽነት እንደዚህ እየገነጣጠሉ እንደዚህ እንትን እያሉ አንተ እኮ ይኸውልህ ባንድ አይደለም እኮ እያንዳንድ ነፍጠኛ፣ እያንዳንድ ቆማጣ ይኸውልህ እንደዚህ ባንድ አይደለም እኮ ያንተ እንትን እንደዚህ እያደረጉ ቀስ እያደረጉ ነው ከስር ነቅሎ ውጥት የሚያደርጉት። ገብቶሃል? መቀስ ቢኖረኝ ወይም ደግሞ ምንድን ነው ላይተር ቢኖረኝ እሺ ነበረ ማለት። እስኪ ላይተር እዚህ ጋር ላይተር ላኩልኝ። ላይተር ላይተር ሰፋሪን እንደዚህ እያደረጉ እንደዚህ እየነቀሉ አያችሁ፣ እንደዚህ ብንትንትኑ እንደዚህ ያድርጉ ከነኪሱ ለቅሞ ለቃቅሞ ወደ መጣበት ይኸው እንደዛው ሸንኮራ ምጥጥ ያደረገ ትል ትል ታውቃላችሁ። ሸንኮራ ሸንኮራ እንትን የሚለው ምንድን ነው የሚወልደው ከስር ትል ነው አይደል? ቁጫጭ ቁጫ እንትን ሲል ቁጫን ሲበላ ግን የዛኔ ኢትዮጵያዊነት ይናፍቀዋል። ገብተዋል። ኢትዮጵያዊነት የዛኔ ይናፍቅሃል።
ኢትዮጵያዊነት የዛኔ እንቅልፍ ለሌላቸው ዛሬ እንዴ እኩያህን ብታውቅ እኮ ከኔ ቢጤ ከኔ ጋር ወይም ከእንደኔ አይነት ሰው ቆሻሻ፣ ከእንደኔ አይነት ሰው ማንነቱ ምንነቱ ከእንደኔ አይነቱ ብትታገል ግን ያምርብሃል፣ ያምርብሃል። እንዴ ተራራ ታውቃለህ? ተራራ ተራራ እንዲህ ብለህ የምታየው ተራራ ሰማይን እገፋለሁ ብትል ግን የማትደርስበት ነገር ብትታገል ምን ዋጋ አለው? የሰፋሪ እንትን ያውልክ፣ ልሙጥህን ያውልክ፣ ልሙጥህን እንደዚህ እየቆራረጥን ያውልክ። ይቺ ልሙጥ ግን ለዛሬ ነው እንትን ያለች። እንደዚህ ልሙጥህን እንደዚህ ዘንድ በእርግጥ ያውቃሉ። እቺ ባንዲራ ውድ ኢትዮጵያውያን፣ ኢትዮጵያዊነታችሁ የምትወዱ እቺ ባንዲራ ይኸውልህ አላችሁ አለች እኮ ኢትዮጵያ የሚለው። እቺ ባንዲራ ግን የድሮ ጀግኖች፣ የድሮ ጀግኖች ተባብረው ብሔር፣ ወገን፣ ጎሳ ሳይመርጡ አንድ ላይ ተቃቅፈው ግን ኢትዮጵያዊነት አንድ ያደረጓት በዚች ነው። ግን አሁን ደግሞ እነሱ አንድ ኢትዮጵያ ነን፣ አንድ ወገን ነን፣ አንድ ብሔር ነን፣ አንድ ባዘመር ወይም ደግሞ ኢትዮጵያ አገሬ ብሎ ባዘመረ ባለቃቀሰ መስሏቸው ከሆነ የፌዴራል አርማ የሌለው ግን እኛ አንፈልገውም። እናታችሁ መርዝ ትብላ፣ ቆሻሻ በቶች። እናት አትሰደብም። ያህ አህያን የወለደች እናት ግን ትሰደባለች መቼም። የውላችሁ እኛ አንፈልጋትም። እኛ ደግሞ እኛ የውላችሁ በስነ ስርዓት የሚመራን፣ በስነ ስርዓት የሚመራን መሪ እንጂ አያችሁ፣ እንደ ልሙጡም እንደ ቆሻሻነታችሁም ደግሞ አልገነጠልም አለ እኮ። ምክንያቱም እትብታችሁ ራሱ የተቀበረ እዛ ውስጥ ስለሆነ ማለት ነው። ቆይ እናንተን እንደዚህ እያደረጉ እናታችሁ ትጃጃል። የቆማጣ ልጆች ምንም አባታ አሁን እኔ ጅል ነኝ። እኔ ያው ጅል ነኝ። ከእንደኔ አይነቱ ጅል ብትታገሉ ያምርባችኋል። ግን ያላቀማችሁ ስለሆነ ጁሃር ለእናንተ ስለማይመጥን፣ ጁሃር ለእናንተ የእናንተ አቋም አይደለም የያዘሽ፣ የጀግና ጀግና ነው። ልንገራችሁ፣ ልንገራችሁ፣ ልቡን ያበጠበት ግን ምን አያደርግ ገባህ? እዛ ቆዳ ሸበጥ በረባሶ ምን ምን። ኧረ ቆይ እናታችሁ መርዝ ተብላ። ይዘህ የመጣህ ይኸውልህ፣ ይቺን ታውቃታለህ። ሁሌም ማሳየክ ላንተ ይቺን ይዘህ መጣክ። ከዛ ይቺ ባንዲራ እንትን ካልክ ይቺ ኪስህን ደግሞ ይዘህ መጣህ፣ ገነጠልናት ኪስህን ገባህ። ዱላህን ደግሞ እዛ ጋር አለች። እናንተ ባልዲራሶች እናታችሁ መርዝ የበላች የውላችሁ እኔ የውላችሁ እኔ ዛሬ በጣም ያመመኝ በዚህ 3 ቀን ግን ኢንተርኔት አልነበረኝም። የማዳም ዋይፋይ ምናምን ለምትለን 3 ቀን ኢንተርኔት አልነበረኝም። ዛሬ ነው የሞላኸው። ስሞላ ግን ብዙ ብዙ ኢትዮጵያውያን ብዙ ልጆች ግን በውስጥ መስመር ግን ጆሃር ሊገደል እንደነበረ ነግራችሁኛል። ስገባ ግን አላምን ነው ያልኩ። በፍጹም አሁንም አላምን፣ አሁንም አላምን። እናንተ እበቶች፣ እናንተ ቆሻሾች፣ የፌዴራል አርማ የሌለው እንትን ማስመሰል እኛ አንፈልግም። እሺ፣ የፌዴራል አርማ የሌለው ቆሻሻ፣ የፌዴራል አርማ የሌለው ይሄ በዚህ ልሙጥ በልሙጥ እኛ አናምንም፣ አናምንም፣ አናምንም። ምንም አባክ አታመጣም። ስማ ይኸውልህ፣ አንተ ህግ ስታከብር ነው እኔ ህግን አንተ የእንትን የምትለው የማከብረው። አንተ ህግን ለመግደል ለአንተ ያለ እንቅልፍ አድሮ እያበላ በሰላም ኑር ብሎ አንተ በሰላም ተኝተህ ያደርክ፣ በሰላም ተኝተህ እንትን ያልክ እየተነሳ ልትገድለው እንትን ስትል አንተ እኔ ነኝ አንተን ማከብረህ? ይቺ ልሙጥ ማከብራት እኔ ነኝ? አላከብራትም። አንተ ይኸውልህ በሰላም የሚያሳድሩ፣ በሰላም ስትራቴጂ በሰላም የሚኖሩ እንድትኖር ያደረጉ ለአንተ ምንድን ነው? ኧረ ዛሬ የምናገረው ማለት ያመመው ሰው ታውቃለህ? ጭንቅላቱ የነቀለው ሰው ታውቃለህ? ልንገርህ፣ እኔ በማዳም ዋይፋይ ለምትለኝ እያንዳንድ በማዳም ዋይፋይ አይደለም የምሰራው፣ እኔ በራሴ ዋይፋይ ነው የምሰራው። ልሙጦች እናንተን እንደዚህ ርር ነው ማድረግ። እነዚህ እናንተ ጀዝባዎች፣ የጀዘባችሁ የቃረዳችሁ ቃርዳዎች ልንገራችሁ፣ እንደዚህ ነው ይኸውላችሁ። ይቺን እንደዚህ ብትንትን አያችሁ፣ እንደዚህ ነው እናንተን እርር ማድረግ፣ እርር ማድረግ። አቻህን ወቅ፣ አቻህን፣ እኩያህን፣ ቢጤህን፣ ከማን ጋር ማውራት እንዳለብህ፣ ከማን ጋር መነጋገር እንዳለብህ እንዴ ጁሃር ማለት እንዳንተ የአህያ ስትራቴጂ ያለው ሰው አይደለም። ይኸውልህ አገናዝቦ አውጥቶ አውርዶ እሱ የሚሰራ ግን በእስክሪብቶ ነው። እንዳንተ ይኸውልህ በዱላ እንዳይመስልክ የሚሰራ፣ በመግደል አይደለም የሚሰራ። አንተ ይኸውልህ በመግደል፣ በመቁረጥ፣ በመፍለጥ ወይም ደግሞ ገድሎ ወንድነት ከሆንክ፣ እውነትም እውቀት ካለህ ተማር፣ ተማር፣ እውቀትን ቀስም። እውቀት በጣም ሳይንሳዊ ነገር፣ ሳይንስ ታውቃለህ? ሳይንሳዊ ነገር ወይም ደግሞ ህብረተሰብ የሚሉት ነገር አለ። የተገናዘብክ ከሆነ አካባቢ ሳይንሶችን ካጠናህ በኋላ በቂ እውቀት፣ እንዴ ጀዋር እኮ የተዚህ ኢትዮጵያ እዛ ኢትዮጵያ የተማረ መስሎሃል? ላላላላላላ፣ ኢትዮጵያ አይደለም እኮ የተማረ። የተማረበት ቦታ ያውልክ፣ የተማረበት ቦታ አንተ ያውልክ እዛ አንተ ስትል ምን ስትሯራጥ ኢትዮጵያ አገሬ ስትል እያልክ አምልጦሃል። እሱ የተማረበት ቦታ በጣም የራቀ የራቀ ታውቃለህ። ከተማ እውቀት ካላቸው ሰዎች ጋር አንተ መብለጥ ካለብህ ግን ይኸውልህ ተማረና እውቀት ካለብህ ከተማርክ በኋላ በቃ በእውቀት ካሸነፍከው ግን የእሱ ቦታ አንተ ትተካለህ፣ አንተ ትተካለህ። ገብቶሃል? አሁን ግን ዝም ብለህ ነው የምትሯሯጠው በባዶ ሜዳ ዝም ብለህ፣ ገብቶሃል? ያለ አቅም፣ ያላቻ፣ ያለ እኩያ፣ ያለምን ያለም ዝም ብለህ ብትንጨረጨር፣ ዝም ብለህ ያለ አቅም እንትን ብትወጣጠር፣ ልንገርህ፣ አይፋታህም፣ አይፋታህም። ጁሃርን አይደለም ልትገድለው ቀርቶ በዓይንህ እንደዚህ ብታይ ግን የኦሮሞ ልጅ ብቻ አይደለም የሚነሳ፣ ኢትዮጵያዊ፣ አጠቃላይ ኢትዮጵያ ይነሳብሃል። እያንዳንድ ሰፋሪ፣ እያንዳንዱ ቦዘኔ ይኸውልህ ጁሃር ለአንተ መድኃኒትህ ስለሆነ ነው ብቻ ነው እንጂ ቆይ። እኛ አንፈልጋትም። ይቺን እኛ አንፈልጋትም። ይቺ ስላለችው ነው አሁን ኢትዮጵያ፣ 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 ኢትዮጵያ። እናታችሁ መርዝ ትብላ። የውሻ ልጆች፣ የውሻ ልጆች፣ የውሻ ልጅ ውሻ ነው። ገባችሁ? የውሻ ልጅ ውሻ ነው። እናንተ በዚህ የፌዴራል አርማ እኮ የለውም። የፌዴራል አርማ የሌለው ይሄ እንትን ያህል እናታችሁ መርዝ ትብላ ቆሻሻዎች ይኸውላችሁ። እኛ ይኸውልህ ምንም አባታችሁ ምን እስኪ የምታደርጉት እስኪ የምታመጡት ምን ብትሉት ላያችሁ ነው። እስኪ አቅማችሁ ብትችሉ ብታቁ ከማን ጋር እንደምትወዳደሩ፣ ከማን ጋር እንደምትፎካከሩ፣ ከማን ጋር እንደምትጋጩ ብታቁ ኖሮ ዛሬ ለመግደል ስርጭት ወይም ደግሞ አንተ ራስህ ገድለህ ግን የላከኝ አብይ ነው፣ የላከኝ የከሌ ነው፣ የላከኝ ምናምን ነው ባላልክ ነበረ። እናትህ መርዝ ትብላና አህያ አህያ የወለደው አህያ ነው አሉ። ይኸውልህ እኛ የፌዴራል አርማ የሌለው ወይም ደግሞ ኢትዮጵያዊ ሆኖ በኢትዮጵያዊነቱ የማያምን አዝማሪ ስለማንፈልግ ይኸውልህ እኛ የምንፈልገው ይህቺን ድምጥማጧ ማጥፋት፣ እንደዚህ ድምጥማጧን አጥፍቶ ይኸውልህ ድምጥማጧን ማጥፋት። ነገ ደግሞ በመቀስ ቆራርጣታለሁ። አሁን እናትሽ መርዝ ትብላ፣ እንደዚህ ውደቂ መሬት ላይ። ስማ፣ እያንዳንድ ልሙጥ፣ እያንዳንድ ሰፋሪ ይኸውልህ መኖር ካለብህ መሆንም ካለብህ ከህዝብህ ጎንና ከመንግስት ጎን መሆን አለብህ። እወቅ ይሄንን። ይህ ማታ ከሆነ ግን የምትሰራውን ከንቱ ነው። ትገባለህ ሀገርህ፣ ያ የእንትን የትል ገንዳ የሆነ ሸንኮራህን ትመጣለህ። ገብቶሃል? ሸንኮራህን ትመጣለህ። አንተ ማድረግ ያለብህ ምንድን ነው? ጁሃር ልንገርህ፣ ጁሃር በአንተ ስም የሚጠራ አይደለም። በሰፋሪ ወይም ደግሞ በቆማጣ ወይም ደግሞ በነፍጠኛ እበት በሆነ ሰው የሚጠራ ሰው አይደለም። የመጣኸው እቺን ፉጣህ ነው አይደለ? እቺን ፉጣህ ይዘህ ትገባለህ። ኪስህን ቀድጃታለሁ፣ የለችም። ይኸው ልሙጥህም ቀድጃታለሁ፣ የለችም። ስለዚህ በምን እንትን ትሮጣለህ? እኩያህን፣ አቻህን፣ ሚጤህን እወቅ፣ እወቅ። እኛ ይኸውልህ እኛ ድሃዎች የድሃ ልጆች በሀገራችን ሰርተን አልበላንም ነበር። ከአሁን በኋላ በሀገራችን ሰርተን መብላት እንችላለን። ምክንያቱም አንተ መግደል፣ መቁረጥ፣ መፍለጥ፣ ማረድ የለመድክ ሰው ስለሆንክ እኛ ደግሞ መግደልም መገደልም መታረድም መፍለጥም አንፈልግም ካሉ በግድ አንተን ገለህና እንደገና እኔ ገላለሁ። እኔ መራ በነገራችን ላይ አንድ መንግስት አውርዶ ህዝብ አውርዶ ህዝብ የሚያወርደው እኮ በምንድን ነው ታውቃለህ? እውቀት ካለህ በምርጫ በምን በምን ነው እንጂ ዝም ብሎ አንድ ሰውን ተነስቶ ዝም ብሎ ማውረድ፣ ቆይ ምንድን ነው እስኪ ምን ይባል? ዝም ብለህ ነው የምታወርደው? እናታችሁ መርዝ ትብላ። ይኸውላችሁ ሰፋሪ የለም ካሁን በኋላ፣ ነፍጠኛ የለም ካሁን በኋላ፣ ልሙጥ አምላኪ ካሁን በኋላ የለም። እሺ፣ ካሁን በኋላ ልሙጥ የሚያመልክ ምናምን ምናምን የለም፣ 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 የለም። ግፍሊ ባፋደሽ የለም። ካሁን በኋላ ይዘህ የመጣኸው ይቺ ፎጣ ናት። ጂቢ ሀዳ አሳይ። ይቺ ይዘህ የመጣኸው ይቺ ፎጣ ናት። ይዘህ አትገባ አንድ ሀገር ይዘህ የመጣኸው ይቺ ዱላ ይሃት ይቺ ዱላ ይዘህ የመጣሃት ይቺ ልሙጥ ባንዲራ ይኸውልህ። ዛሬ ሙታለች። እሺ፣ ዛሬ ስለሞተች ይቺ ይኸውልህ በቃ ጁሃርን ልትገለው አሰብክ አይደል? ዛሬ ይኸውልህ ሙታለች። ታውቃለህ? ይሄ ስለሞተች በቃ ይኸውልህ አየክ ሙታለች። በቃ የሞተ በቃ ከእንትና ከሚኒሊክ ጋር መሬት ውስጥ ገብታለች። ስለዚህ እኛ ደግሞ እኛ ኢትዮጵያ በጣም የምትገርሙ፣ በጣም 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 የምትገርሙ እንደሆነ ታውቃላችሁ። በመግደል የምታምኑ ስለሆናችሁ፣ በመግደል የምታምኑ፣ በመቁረጥ የምታምኑ፣ በቃ እኔ እንጃ። ሴት ልጅ ልንገራችሁ፣ ሰፋሪዎች ወይም ደግሞ ነፍጠኞች እናንተ የምታምኑት ሴት ወይ ታለቅሳለች ወይም ደግሞ በቃ የሆነ ነገር፣ ሴት ይኸውላችሁ ምንም አቅም የላትም። እናንተ የሴት ልጅ ጡት መቁረጥ፣ ጥፍሯን መንቀል፣ አስራችሁ መግረፍ ያ የነፍጠኛ የሰፋሪ ደንብ ነው። የአሁኑ ደግሞ ስትራቴጂ፣ የአሁኑ ደግሞ ህግ፣ የአሁኑ ደግሞ የህግ አንቀጽ ምን እንደሆነ ይገባሃል? እያንዳንድ ሰፋሪ፣ ኦሮሞኛ አላውቅም እኔ፣ በሚገባህ ቋንቋ ነው እየነገርኩ ያለሁ። የአሁኑ ህግ ግን በአገርህ ብላ፣ በአገርህ ስራ፣ ከእኔ ጋር ሁን፣ ኢትዮጵያን እናልማ፣ ኢትዮጵያን ከፍ እናድርገው የሚል ነው ያለ የአሁኑ ህግ። ካልገባህ ማለት ነው፣ ካላወቅክ ማለት ነው። የአሁኑ ህግ ዝም ብሎ የተጓዘ ህግ ሳይሆን የአሁኑ ህግ ናና በሀገር ስራ ያለክ እንዴ፣ ወያኔ እኮ ና በሀገር ስራ እኮ አላለህም ነበረ እንዴ። ወያኔን የነቀፈ እኮ አትገባም ብሎ እኮ እንትን ብሎ ነበር። እኛ ደግሞ የውለክ እኛ እያንዳንድህ ሰፋሪ ሆይ፣ እያንዳንድ ነፍጠኛ ሆይ፣ እያንዳንድ የሰው ስጋ በሊ ሆይ ስማ፣ መታገል ካለብህ ከእንደኔ አይነቱ ቆሻሻ፣ ከእንደኔ አይነቱ በክት አስተሳሰብ ካለውን ታገል። እንደኔ አይነቱ በክት አስተሳሰብ ያለውን በእውቀት አሸንፈው። በእውቀት ማለት ነው፣ በመግደል አይደለም። መግደል ጀግንነት አያስብልም። መግደል ጀግንነት አያስብልም። መግደል ወንድነት አያስብልም። አንተ ሰው ከሆንክ በቀን በቀን ሂድና ተጋጠም። በሌሊት አይደለም፣ ሰው በተኛበት አዘናግተህ ገብተህ እንትን ለማለት ይሄ ምን ያስብላል እንዴ? በጣም የሚገርመኝ እኮ ባለፈ እነ አምባቸው ሲሞቱ ጊዜ እንደዚሁም ዶክተር አብይ የት ሂዶ ነበረ? ውጭ ሂዶ ነበር አይደል? አሁንም እንደዚህ ነው። ስለዚህ ጁሃር ላይ የቀሰርካትን እንትን በአስቸኳይ በአስቸኳይ ያ እንትን አቁምና ተወውና፣ ለምን አንተ የምትታገለው የሆነ ድንጋይ፣ ጥቁር ድንጋይ ለመፍለጥ እንትን ብትታገል ብትታገል ትፈልጠዋለህ እንዴ? እንደውም አንተ ይኸውልህ የታገልከው እኮ ሰማይ ላይ፣ ሰማይ ታውቃለህ? ሰማይ ላይ የማትደርስበት ነገር እደርሳለሁ ማለት ነው። በጣም የሚያናድደው፣ በጣም የሚያናድደው ማለት ግን ልንገርህ፣ ኢትዮጵያ ውስጥ መኖርም ካለብህ ህግን ትደግፋለህ። መኖር ካለብህ፣ እኖራለሁ ካልክ ህዝብን ትሆናለህ። እኖራለሁ ካልክ መንግስትን ትደግፋለህ። መንግስትን ተቃርነህ አይደለም። መቃረንም ካለብህ እንትን ማለትም ካለብህ ሂደህ ለመግደል አንተ መንግስትን ገለህ አንተ ኤት አባት ትኖራለህ፣ ኤት ትገባለህ? እስኪ ይህን ልንገርህ፣ ይህን ልጠይቅህ፣ ለእኔ መልስ መልስልኝ። እያንዳንድ ሰፋሪ እስኪ እንትን መናገር የምትፈልጉኝ ባይት አንድ ቁጥር ጻፉልኝ። ወይ ልሙጥ፣ ወይ ልሙጥ፣ ወይ ልሙጥ፣ ወይ ልሙጥ፣ ወይ ልሙጥ! እናታችሁ መርዝ ትብላ። ነፍጠኞች፣ እናታችሁ መርዝ። እንደ ዛሬ እርር አድርጋችሁን አታውቁም። እንደ ዛሬ እርር ይኸውልህ፣ መናገር የምትፈልጉ አንድ ቁጥር። እንደ ዛሬ እርር አድርጋችሁኝ አታውቁም። እንደ ዛሬ እብድ አድርጋችሁኝ አታውቁም። ከሰፋሪ ጋር ሞታለች እቺ የለችም። ለሰፋሪ የውላችሁ በዚህ እሳት ከዚህ ጋር ጫር አድርጎላትና ለእንትና ለሚኒሊክ ማለት ነው መቃብር ውስጥ አድርጉለት ከሱ ጋር ትንደር ይቺ ማለት ነው። መናገር የምትፈልጉ፣ ሀሳባችሁ መስጠት የምትፈልጉ አንድ ቁጥር። ያበደ ሰው ታውቃላችሁ? የሆነ በቃ እርር ያለ ሰው፣ የነቀለ ሰው ቢጤያችሁ ብታውቁ እኮ ከቢጤያችሁ ጋር የሆነ ከበርቻቻ ምናምን ብትሉ እኮ በጣም ደስ ይላል። እኩያችሁ ብታውቁ፣ ቢጤያችሁ እንትን ብትሉ በጣም በጣም ከምንም በላይ ያስደስታል። ግን የምትሰሩት ስራ እኮ ብጠነስሱም እናንተ ጠንቋይ አምላኪዎች ጠንቋያን ገብራችሁ ነው እንትን ግን አልተሳካላችሁም። አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። አልተሳካላችሁ፣ አልተሳካላችሁ። ምክንያቱም ለእናንተ ምንም አድርጓችሁ አይደለም፣ ምንም ሰርቷችሁ አይደለም። ስራችሁ ሴራችሁ ጠንቅቆ ስለሚያውቅ ብቻ። ማውራት የምትፈልጉ አንድ ቁጥር። ስራችሁ፣ የሆነ ነገራችሁ፣ የሆነ ትብታችሁ፣ የሆነ ነገራችሁ፣ የሆነ ተንኮላችሁ፣ የሆነ አጀንዳችሁ ጠንቅቆ ስለሚያውቅ ብቻ እናንተ መቶ መቶ ጥያቄ ለጠየቃችሁ አንድ መልስ እንደሚሰጣችሁ ስለምታውቁ ብቻ በሌሊት ላውቃላችሁ የፈጠረው አላህ ምን የሚሰራ ይመስላችኋል? ምክንያቱም ተንኮል የሰራ ነገር ቢሆን ኖሮ ማታ አልቆለት ነበር፣ ማታ ይሞት ነበር። ግን አላህ ያውላችሁ፣ አላህ እኮ ገፉሩ ረሂም ነው። አላህ ገፉሩ ረሂም ነው። እናንተ ለወንጀለኞች አንድ ዚክር ብቻ ይላችኋለሁ። እሱንም ጭንቅላት ካላችሁ ትሰማላችሁ፣ ወይም ደግሞ ጭንቅላት ካላችሁ እዚህ ጋችሁ ይቀረጻል። የምልላችሁ አንድ ዚክር اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። አላህ ከምንም በላይ ገፉሩ ረሂም ነው። አላህ እኮ የውላችሁ የውስጥ ልባችን የውስጣችን ያውቃል፣ ሁሉንም ያውቃል እኮ። ሁሉንም ማድረግ ያለበት አንድ ሰው ሲፈጥረው በመቼ በየትኛውም ጊዜ በየትኛውም ዓለም ምን እየሰራ ምን ሲሰራ መሞትም መኖርም እንዳለበት ስለሚያውቅ አንተ ተነስተህ ግደለው ስላልክ ግን አይሞትም። እኔ ለውላችሁ ይቺን ስለወጣጠስኳት ግን እቺ ልጅ በገደልኳት ልትሉ ትችላላችሁ። እኔ መሞት ካለብኝ ልንገርህ፣ እያንዳንድህ መሞት ካለብኝን አላህ በቀደረልኝ ቀን በጻፈልኝ ቀን በየትኛውም ዓለም በየትኛውም ሰዓት በየትኛውም ሰከንድ መሞቴን የማይቀርዳል። ይሄን ምታቅ ከሆነ ግን ሰው ያለ ቀኑ ገላለሁ፣ እፈልጣለሁ፣ እቆርጣለሁ ምትል ከሆነ አትፈልጥም፣ አትቆርጥም፣ ምንም አታረግም። ምክንያቱም አላህ ሲጽፈውና ሲመዘግበው ብቻ ነው፣ ሰዓቱ ሲያልቅ ብቻ ነው መሞት የሚችለው። ይህንን እወቅ። እያንዳንድ ጀዝባ ልንገርህ፣ ለመግደል የምታሰብ ሁላ ደንቆሮ ገድለህ ግን የእሱን ወንበር አትቀመጥም። አንተ በጁሃር ቦታ ጁሃር፣ እኔ በጣም የሚገርመኝ ጁሃር ግን ጁሃር ስሙ አንድ ሰው ነው፣ ግን ህዝብ መሆኑን አላወቅም። ህዝብ ነው፣ ህዝብ ነው። አንተ ግን ህዝብን እንዳለው እኮ ነው ያልከው። ህዝብን እንደዋለሁ፣ ህዝብን እጥላለሁ፣ ህዝብን ኧረ ጉድ እኮ ነው። በጣም የምትገርሙ ማፈሪያዎች።
በጣም የምትገርሙ ማፈሪያዎች ልንገራችሁ፣ ምንም አድርጓችሁ እኮ አይደለም፣ ለመግደል የምታስቡ በእውቀት ስለበለጣችሁ ብቻ። ሌላ ምንም አላደረጋችሁ፣ ምንም አልሰራችሁም እኮ፣ ምንም አላደረጋችሁ። ይኸውልህ ጀግና ለማጥፋት፣ አንተ ጀግና ለማጥፋት የተነሳው ወንበዴ ምናልባት አግብተህ ከሆነ ግን ጀግና አይፈጠርልክ። አላህ ጀግና አይስጥክ፣ ዘር አይስጥክ። ጀግና ለማጥፋት የተነሳህ ቦዘኔ፣ አገርን ለማጥፋት የተነሳህ ወንበዴ አረመኔ፣ አላህ ላንተ ዘር አይስጥክ። ይህን እወቅ። ምክንያቱም ጆሃር አንድ ሰው ነው እንጂ ህዝብ ነው። ህዝብ ይወደዋል። ልንገርህ፣ ዛሬ የወጣው ህዝብ ጆሃር ውጣ ለእኔ አግዝ ብሎት እኮ አይደለም። የጆሃር ምንነት ጠንቅቆ የሚያውቅ ሰው ነው የወጣው። እወቅ ይሄንን። በጣም የምትገርሙ፣ በጣም የምትገርሙ ምን እንደሆነ ታውቃላችሁ? ማሰባችሁ እኮ በጣም ይገርማል። ማሰባችሁ፣ ማገናዘባችሁ፣ ማካሄዳችሁ እስራ በቃ እኔ እንጃ ምን እንደሆነ ባላቅም፣ እንዴት እንደምታስቡት ብቻ ባላወቅኩት መንገድ ዛሬ ሸበካ ሞልቼ ስከፍተው ግን የእናንተ ወንድነት ግን ቆይ ወንድ ናችሁ። አጨበጨብኩላችሁ። እኔ ለእናንተ አጨበጨብኩላችሁ። በጣም የምትገርሙ ልሙጦች ምን በጣም ትገርማላችሁ። በጣም ነው የምትገርሙት። ልንገራችሁ፣ ኦሮሞን ለመከፋፈል ነው። አብይ ነው፣ የአብይ ነው ያስገደለን፣ አብይ ነው እንደዚህ ያደረገው፣ አብይ ነው እንደዚህ ያደረገው። አብይ እኮ ያውላችሁ ምንም እኮ አልሰራችሁ። ጆሃር ምንም አልሰራችሁ። ምንም የሰራችሁት ነገር እኮ የለም። ምንም ያደረጉት ነገር እኮ የለም። እናንተ በሰላም እንቅልፋችሁ ስተኙ እነኚህ ሰዎች ያለ እንቅልፍ ያለ ምን አገሬ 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 እያሉ ግን ለሀገራቸው ሰላም የሚያሰፍኑ፣ ህዝባቸው ከምንም በላይ የራሳቸው የኦሮሞ ልጅ የኦሮሞ ህዝብ እዛ ጥለው ለእናንተ ደፋ ቀና የሚሉ ናቸው። ግን አታውቋቸውም፣ አታውቁም። ቢጤያችሁ ስላላወቃችሁ በጣም ይገርመኛል። በጣም ስላልተሳካላችሁ ደግሞ አልሐምዱሊላሂ ረቢል ዓለሚን። ማታ ጆሃርን ለመግደል ባቀዳችሁት ነገር፣ በዚህ አጋጣሚ ያ ሲጠብቅ የነበረው እምቢ ያሉት ጠባቂዎች እነሱ አላህ ሱብሓነሁ ወተዓላ ከክፉ ነገር እነሱን ይጠብቅ። እነሱ እሺ ብለው ቢወጡ ኖሮ፣ ምክንያቱም አላህ ያይ ስለሆነ እኔ በምን አይነት ቋንቋ እንደምገልጸው ብቻ አላውቅም። ግን አልሐምዱሊላሂ ረቢል ዓለሚን ወለከል ሐምድ ወለከ ሽኩር ስላልተሳካላችሁ፣ የነኚህ የጠላት ሴራ ስላልተሳካላቸው አልሐምዱሊላህ በጣም ደስ ብሎኛል። ግን በሰማው ሰዓት ወላሂ ነው በጣም ነው እኔ እንጃ ምን እንደሆንኩኝ ብቻ አላውቅም። በጣም ነው ውስጤ የተከፋ። እኔ ሲከፋኝ ግን አለቅሳለሁ። በጣም ከከፋኝ አለቅሳለሁ ማለት ነው። እና ስላልተሳካላቸው ግን የነኚህ ጠላቶች አልሐምዱሊላህ፣ አልሐምዱሊላህ፣ ሱማ አልሐምዱሊላህ በጣም ነው ደስ አለኝ። ግን ስላልተሳካላችሁ ጠላቶች አሁንም እናንተ አላህ ሱብሓነሁ ወተዓላ ዘር ለእናንተ አይስጣችሁ። እንደው ያሰባችሁበት ጭንቅላታችሁ አላህ ዶማ ያደርገው። እንደገና ደግሞ ሰውነታችሁ አላህ መይት ያደርገው። ቢስሚላሂ ረህማኒ ረሂም። ይሄ ነው የምንላችሁ። ሌላ ጁሃርን አንድ የጠላችሁት የእናንተ ስራችሁ ጠንቅቆ ስለሚያውቅ፣ እናንተ 100 ጥያቄ 1000 ጥያቄ በጠየቃችሁት አንድ መልስ ለእናንተ በቂ ስለሆነ ስለምታውቁ፣ ሁለት ሙስሊም በመሆኑ ብቻ፣ በሌላ ነገር አይደለም። ስለዚህ የኢትዮጵያ ወገኖች ሆይ፣ መሆንም ያለብን ከመንግስት ጎን ነው። መሆንም ያለብን ከህዝባችን ጎን ነው። ገባችሁ? ግን ባለፈ እኔ አንድ ነገር ነው የምጠይቃችሁ ሰፋሪዎች፣ ለእናንተ መልስ ጥያቄ አለ፣ ለአንድ ጥያቄ ነው። እናንተ እናምባቸውን ነፍስ ይማርና ለአማራ ህዝብ፣ ለኢትዮጵያ ህዝብ፣ ለኢትዮጵያውያኖች በአጠቃላይ ለእናንተ የቆሙት ወንድማችሁ ግንጥልጥል አድርጋችሁ ስጋቸው መብላት በልታችሁ ማንን ነው ተጠያቂ ያደረጋችሁ? አብይን ነው። አይደለም እንዴ? አብይን ነው። አሁንም አብይን እንትን ያለን፣ እንደዚህ ያደረገን፣ እንደዚህ ወጣ፣ እንደዚህ ወረደ፣ እንደዚህ ያለ እናንተ ለወንድማችሁ ለራሳችሁ ወንድም ያልሆናችሁ፣ ለራሳችሁ ከራሳችሁ ወንድም እንትን ያላላችሁ፣ ዛሬ አይደለም የሌላ ጎሳ መጥቶባችሁ እንትን ስልጣን ይዞባችሁ ቀርቶ ሚዛን ላይ ታውላላችሁ ማለት ዜሮ ነው። ሚዛን ላይ መዋል የለም እናንተ ጋር፣ ሚዛን ላይ የለም እናንተ ጋር፣ ሚዛን ላይ አታውሉ። ስለዚህ ሚዛን ላይ አንድ ቁጥር የጻፋችሁ ምንም አይታየኝም። አሁን እስኪ እንትን ካለ ግቡ፣ ሀሳብ ለሀሳብ እንለዋወጥ። ይሄ ዛሬ የውላችሁ ሙስሊም ክርስቲያን ምን ምን የሚል አይደለም። ኢትዮጵያዊነታችሁ የምትወዱ፣ አገራችሁ ሰላም መሆን የምትፈልጉ ብቻ ግቡና እንጨዋወት፣ እንነጋገር። አላህ አላህ እኮ ያያል ሁሉንም፣ ግን እያየ ነው። ሰው ለማስገባት እየሞከርኩኝ ነው። እስኪ ቆይ እንትን ካለኝ ሀሳብ ለሀሳብ እንለዋወጥ። ሰው ለማስገባት እየሞከርኩኝ ነው ወይስ አታነሱትም? ጥሩ እሺ። ስለዚህ እኛ መቼም ቢሆን አገራችን ለመፍረስ አናቅድም እንጂ አገራችን ለማፍረስ፣ አገራችን አሉባልታ የሌላት ሀገር ወይም ደግሞ አገራችን ድምጥማጧን ለማጥፋት የምናስብ ከሆነ ተሳስተናል። አገራችን መቼም ትኖራለች። ከዚህ በፊትም ነበረች፣ ነገም ትኖራለች፣ ለዘላለምም ትኖራለች። ስለዚህ እናንተ ኢትዮጵያዊነታችሁ የምትወዱ የዚች የልሙጥ ባንዲራዎች ድራሻቸው ይጥፋና ያው ተዘቅዝቃለች። ባንዲራ እንዲህ ነው የሚሰቀለው። እኛ ደግሞ እንደዚህ ልሙጦች እንደዚህ አንጠልጥለናቸዋል። እንደዚህ ማለት ነው። እንደዚህ ተዘቅዝቃለች ልሙጥ። እኛ ልሙጡን አንፈልጋትማ። ግማሿ ይኸው ሙታለች። ስለዚህ እናንተ የልሙጥ አምላኪዎች ሆይ ልሙጥነታችሁ ይዛችሁ እዛ፣ እኛ ኢትዮጵያዊነታችን ለኛ፣ ልሙጣችሁን ለእናንተ ለቀቅ፣ ኢትዮጵያዊነታችን ለኛ ለቀቅ። ልሙጣችሁ ጠበቅ፣ ኢትዮጵያዊነታችን ለቀቅ። አንድ ኢትዮጵያ፣ አንድ ቋንቋ፣ አንድ ባህል፣ አንድ ታሪክ የሚለውን እኛ እንደማናምንበት ወቁ። እያንዳንዳችሁ ሰፋሪዎች እናንተ አንድ ቋንቋ፣ አንድ ባህል፣ አንድ ታሪክ የምትሉ ከሆነ እስከነ ልሙጣችሁ ጠበቅ። እኛ ደግሞ አንድ ባህል አንፈልግም፣ አንድ ምን አንፈልግም፣ አንድ ምን አንፈልግም፣ አንድ ምን ጂኒ ጃንካ ቅብጥርሶ ምናምን ስለማንፈልግ ለኛ ለቀቅ ታደርጉና አንድ በቃ አንድ ታሪክ ምናምን በቃ ይቺ ልሙጥ ግድግዳችሁ ላይ ልጥፍ አድርጋችሁ እቤታችሁ መስገድ አምልኳት። እኛ ደግሞ አናመልካትም። እንደዚህ ነው ሰቅለን እንደዚህ የምናደርጋት፣ ግማሿ ሰቅለን እንዳስፈለገን። አሁንም ይቺን ያስቀረዋት ምንድነው? አሁንም ሌላ ወንጀል ስትሰሩ ደግሞ ኪብሪት እያመጣሁን እየቆራረጥኩኝ እየቆራረጥኩኝ ግማሽ ግማሹ እናንተ ማቃጠል እንደዚህ ገባችሁ አይደል? ኢሊም እስከ መቼ? ኢትዮጵያ ሰላም እስከምሰፍን ድረስ ብቻ። የኢትዮጵያ ጠላት ቀስ በቀስ ነው። ባንዴ እኮ እንትን አይሉትም። ቀስ በቀስ እንትን እያሉ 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 ከነስር ማንዘሩ እንደዚህ ሙጃ የሆነ ማለት ነው። በየቦታው እንደ አረም የበቀለ፣ ከገብስ ከስንዴ ከጤፍ ተቀላቅሎ የበቀለ ሙጃ ከነስሩ ነቅለህ ለማውጣት ባንዴ አይደለም። ባንዴ ነቅለህ ነቅዬ አወጣለሁ ካልከማ ጉልበት ታደክማለህ፣ ጉልበት ታደፈርሳለህ። ጉልበት ስለሚያደክምህ ሙጃ የሆነ ከነስንዴ ከነምን የበቀለው ምን ታደርገዋለህ? ቀስ በቀስ ቀስ በቀስ ምንድነው መድኃኒት እየረጨህ ምን እያደረግ ከስር ከስር ቀስ እያደረክ ነው ከነስሩ ነቅለህ ባንድ ያወጣለሁ ካልክ ስለሚያደክም ቀስ በቀስ እያደረግክ እንትን እያልክ አሁን ግማሽ አድርጌዋለሁ። አሁንም ሌላ ወንጀል ሲሰሩ ደግሞ እየቆረጥኩ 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 ቀስ በቀስ እያደረኩ ከነስር መንስራቸው ጭርጭር አድርገን እንጥላቸዋለን። ይቺ ስታልቅ ደግሞ ሌላ ልሙጥ እያመጣ ሌላ ምን እያደረግን ከዛ ልክ የሆነ ነገር እንደዚህ። ስለዚህ ልሙጦች እባካችሁ እባካችሁ ቢያንስ አቻችሁ ወቁ፣ ቢጤያችሁ ወቁ፣ ምናችሁ ወቁ። በቃ የምትታገሉት ከእናንተ የሚታገሉት ሰው አይደለም፣ የእናንተ ቢጤ አይደለም የታገላችሁ ሰው ግድግዳውን በቃ ምን ልበልህ፣ ተራራን መግፋት ወይም ደግሞ ሰማይን መከስከስ መሬትን ማገለባበጥ ይሆንብሃል፣ ቢጤህን ካላወቅክ ማለት ነው። አንድ ሰው ካቅሙ ጋር ቢውል፣ ካቻው ጋር ቢውል ወይም ደግሞ ከእንደኔ አይነቱ ቢጤ፣ ከእንደኔ አይነቱ ደንቆሮ፣ ከእንደኔ አይነቱ በቃ ምን ልበልህ ከእንደዚህ ቢሆን ግን በጣም ያስደስታል። ስለዚህ አርፈህ ብትቀመጥ፣ አርፈህ ስራህን ብትሰራ፣ ከመንግስት ብትሆን፣ ከመንግስት ጎን ብትሆን ያዋጣናል። ስለዚህ ያደረጋችሁት ከበርቻቻ የሚለውን ነገር አያስማማንም። ስለዚህ ይሄ ነው የምመክራችሁ ለእናንተ የመሰለኝ። አንድ እኔ ወክዬ የምናገረው ማንንም አይደለም። ወክዬ የምሰራ፣ ወክዬ የምናገረው ወይም ደግሞ ወክዬ እንትን የምለው ማንንም አይደለም። ጭንቅላቴ ብቻ ነው ራሴ። ማንንም እንትን አለ እኔ ራሴን ወክዬ ብቻ ነው። ማንንም ኢትዮጵያዊነቴ ከምንም በላይ እወዳለሁ። የሀገሬ ሕዝብ እንዲኖር እፈልጋለሁ። የሀገሬ መሪ እንዲኖር እፈልጋለሁ። ሀገሬን በስነ ስርዓት የሚመራት መሪ እንዲኖራት እፈልጋለሁ። እኔ ካጠፋው ይህን አጥፍተሻል ብሎ የሚመክረኝ እፈልጋለሁ። ሌላ ግን ዝም ብሎ ከኔም ያልተሻለ አስተሳሰብ ያለው ህዝብ ያለው ሰው ወጥቶ እንትን ሲል ግን ያን ግን ወጥቼ ከመንቀፍ ወደኋላ አልልም። እወቅ ይሄንን። አሁንም የኢትዮጵያ ልጆች ሆይ፣ የኦሮሞ ልጆች ሆይ፣ የቄሮ ወጣቶች ሆይ፣ አሁንም አብይ ነው ሊገለውን አብይ ነው ያዘዘው የሚለው ነገር አብይ ይህን እንደማያደርግ እናንተም ታውቃላችሁ። እናንተም ታውቃላችሁ። ምክንያቱም አብይ ይህን ካደረገ እናንተ እንደማትለቁት ስለሚያውቅ አብይ ይህን አያደርግም። ይህን አያደርግም። የተሳሳተ እናንተ ለማከፋፈል፣ እናንተ ሁለት ቦታ ለማለያየት፣ እናንተን አለያይቶ በእናንተ መሃል ጠላት እንዲገባ ፈልጎ ነው እንጂ ይሄን ያደረጉት በፍጹም ይሄን አያደርግም አብይ። ይሄን ወቁ። ይሄን ካላወቃችሁ በመሃላችሁ ጠላታችሁ አሁንም አለ። ግን አሁንም ይሄ አብይ እንደዚያ ፎቶውን እንትን ስትሉ ምን ስትሉ ምን ስትሉ አይቻለሁ። አብይ ይሄን አያደርግም። ምክንያቱም አብይ በመግደል ወይም ደግሞ በማረድ በመስቀል ምን በማለት የሚያምን ሰው አይደለም። የኦሮሞ ልጆች ጭንቅላታችሁ አሰሩት አሁንም ማለት ነው። ስለዚህ አብይ ይሄን እንደማያደርግ አውቋችሁ አሁንም በመሃላችሁ ጠላትን እንዲገባ አታድርጉ። ኦሮሞን ለማከፋፈል ያደረጉት ሴራ ነው። የኦሮሞ ህዝብ፣ የኢትዮጵያ ህዝብ በአጠቃላይ እንዲከፋፈል የተደረገ ሴራ ነው አብይ ነው የሚሉት እንጂ ሙሉ በሙሉ የነፍጠኛ ሴራ ነው። ወቁ እንዴ አይተናል እኮ በተመረጠበት 3 ወር ቦምብ ያጋዩ ጀግኖች ናቸው እኮ እነሱ። እነኚህ እናንተ ናችሁ እንጂ ያልተረዳችሁ እነሱ ምን ማድረግ እንዳለባቸው ጠንቅቀው የሚያውቁ ናቸው። ስለዚህ አሁንም አብይ ነው አብይ ነው የምትሉ ነፍጠኞች ተነቅቶባቸዋል። የኦሮሞ ህዝብን የኦሮሞ ወጣትን ለማከፋፈል እና እነሱን አከፋፍላችሁ በመሃላቸው ለመግባት የምታደርጉት ሴራ ነው እንጂ አሁንም አብይ ነው የምትል እያንዳንዱ ላበሮ አቁም። ላ አብይ አይደለም፣ የነፍጠኛ ሴራ ብቻ ነው። ማንንም አብይ ላይ አይደለም ቀሰረው፣ ማንም ጋር አይደለም ቀሰረው፣ ነፍጠኛ ጋር ብቻ። ነፍጠኛዎች የእናንተ ሴራ ነው እንጂ የአብይ ሴራ አይደለም፣ በፍጹም አይደለም። ኦሮሞ ላይ አከፋፍላችሁ በመሃል ገብታችሁ ሴራችሁ ለመስራት ላ አይደለም። የአብይ ሴራ አይደለም፣ የእናንተ ሴራ ነው።
ወንድማችሁ የበላችሁ እናንተ፣ ምን ያደረጋችሁ እናንተ፣ አሁንም ጁሃርን ለመግደል አቀዳችሁ የተነሳችሁ እናንተና እናንተ ብቻ ናችሁ። ሌላ ነገር የለም። በመጨረሻ አሁንም እደግመዋለሁ፣ አሁንም ነገም ወደፊትም ከምንም ጊዜ ባሻ፣ ከየትኛውም ጊዜ፣ ከየትኛውም ሰዓት፣ ከየትኛውም ደቂቃ፣ ከየትኛውም ሰከንድ በበለጠ በበለጠ ጁሃርን እንትን ማለት መጠበቅ ያለበት ማንም አይደለም፣ የኦሮሞ ልጅ ብቻና ብቻ ነው። በቃ የኦሮሞ ወታደር ብቻና ብቻ ነው መጠበቅ ያለበት። ገባችሁ? የማታ የጠባቂዎች ከልብ ከልብ አርጌ አመሰግናችኋለሁ። ጁሃርን ከአላህ ጋር የጠበቀው አላህ ነው። ከእናንተ ከአላህ በላይ ከአላህ በታች ደግሞ የጠበቃችሁት እናንተ ናችሁ። ነፍሱ ያዳነው አላህ ሲሆን ጠባቂ ደግሞ በእናንተ ኃይል አላህ ስላዘ አላህ እንዳይሞት ስላደረገ ብቻ ነው እንትን ያለው። ስለዚህ የማታ ጠባቂ የነበራችሁ አድናቂያችሁ ነኝ፣ ከልብ አመሰግናለሁ። ስለዚህ የሴራ እነኚህ ጥንሳሾች አልተሳካላቸውም። እንትን ጁሃር ላይ አንዴ ብቻ አይደለም ሙከራ ያደረገበት፣ ሁለቴ ነው። ስለዚህ ሶስተኛ ሲመጣ ጊዜ ወይ ሊጠፉ ነው ወይ ሊያጠፉ ነው። በበለጠ መረጃ በበለጠ ደግሞ እነሱ መጠበቅ ያለባችሁ አሁን ነው። ስለዚህ ሰፋሪዎች ወይ ትጠፋላችሁ ወይ ታጠፋላችሁ። ታውቃላችሁ፣ ወይ ታጠፋላችሁ ወይ ትጠፋላችሁ። ሁለት ምርጫ ነው የእናንተ፣ ሁለት አይነት ነው። ወይ ታጠፋላችሁ ወይ ትጠፋላችሁ። ሶስቴ ሶስቴ አሁን አንድ እድል ነው የቀራችሁ። ወይ ታጠፋለህ በሶስተኛ ወይ ትጠፋለህ። እያንዳንድ ነፍጠኛ ይሄ ነው በቃ። ምክንያቱም የምትታገለው እኩያህ ጋር ስላልሆነ ማለት ነው። ምንም አድርጎ አይደለም። የምታውቀው ሴራ ጠንቅቆ ስለሚያውቅ ኪስህን ነቅለህ ትገባለህ ወይ ትጠፋለህ። ገባችሁ አይደል? ስለዚህ ይህ ብቻ ነው ማስተላለፍላችሁ። ድል ለኢትዮጵያ ይሁን። ፈጣሪና አላህ ወይም ደግሞ አላህ ሱብሓነሁ ወተዓላ እነኚህ ቀንም ሌሊትም እንቅልፍ ሳያሸንፋቸው ለሚመሩ መሪዎችና ለኢትዮጵያ ለምስኪን ሕዝብ ይሁን። ስለዚህ ኢትዮጵያ ለዘላለም ትኑር። እነኚህ አንድ ቋንቋ፣ አንድ ባህል፣ አንድ ታሪክ የሚሉት ግን አላህ የሌለ ያደርጋቸው። እኛ የምንፈልገው አንድ ቋንቋ፣ አንድ ባህል፣ አንድ ታሪክ አይደለም። ባህላችን ተከብሮ ቋንቋችን ተነጋግረን ሁሉን ነገር እንደሚሆን ኑረን እንደሌላው ሀገር ተከባብረን የምንኖር ዜጎች ነው። ብሔር ብሔረሰቦች፣ እኔ በበኩሌ ከመንግስት ጎን ከኢትዮጵያኖች ጎን ነው። እናንተም ይሄን እንደምትሆኑ ተስፋ አደርጋለሁ። ስለዚህ የኢትዮጵያ ጠላት መቼም አይኖርም። የኢትዮጵያ የሚያወድም መቼም አይኖርም። አውዳሚ ይወድማል እንጂ መቼም አይኖርም። ነፍጠኛ ደግሞ ወይ በሶስተኛ ጊዜ የመጨረሻው ጊዜ ወይ ይወድማል ወይ ያጠፋል። ገባችሁ? ወይ ይጠፋል ወይ ያጠፋል። ከሁለት አንዱ። ይህን ካላወቃችሁ ደግሞ እናንተ ኢትዮጵያዊ አይደላችሁ። ስለዚህ ኢትዮጵያ ለዘላለም ትኖራለች። አውዳሚ ደግሞ ይወድማል እንጂ መቼም ኢትዮጵያ መርቶ አይኖርም። ኢትዮጵያ ለዘላለም ትኖራለች። ይሄን ወቅ ሰፋሪ ነፍጠኛ ኢትዮጵያ ነኝ የምትል ነገር ከሆነ ይሄ አሰቃቂ የምታደርገው የምታልመው በቀን ቅዠት ይሆንብሃል እንጂ መቼም። ስለዚህ ኢትዮጵያዎች፣ የሀገሬ ልጆች፣ ባላችሁበት ኢትዮጵያዊነት የምትፈልጉ ባላችሁበት አላህ ይጠብቃችሁ። አገራችን ኢትዮጵያ ከክፉ ነገር አላህ ይጠብቃት። ህዝባችን አላህ ይጠብቅልን። አገራችን ኢትዮጵያ አላህ ይጠብቅልን። ባላችሁበት አላህ ይጠብቃችሁ። በቃ ይሄ መልእክት ነው ለማስተላለፍ የገባሁን። ሰፋሪዎች አላህ ያውድማችሁ ወይም ደግሞ አላህ ልቦና ይስጣችሁ። ይሄ ነው የምላችሁ። ገባችሁ አይደል? ስለዚህ እንደ አህያ የምትራገጡበት አይምሮ ሳይሆን እንደ ሰው የምታስቡበት አይምሮ አላህ ያደላችሁ። አጥፊ ይጥፋ። በቃ ይሄ ነው የምላችሁ።
ኢትዮጵያዊነቴ በጣም እወዳለሁ። በአሁኑ ሰዓት መሆን ያለብኝ ከህዝብ ጎንና ከኢትዮጵያውያን ወይም ደግሞ ከመንግስት ጎን ነው መሆን ያለብኝ። ባላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።